ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ በጋምቤላ ክልል ከተጀመረ 7 ዓመታትን ያስቆጠረው የአቦቦ ሚጤ ኩቢጦ መገንጠያ የመንገድ ስራ በመቋረጡ ነዋሪዎች ለተለያዩ ችግሮች መዳረጋቸውን ገለጹ። በክልሉ ማጃንግ ብሔረሰብ ዞን መንገሽ ወረዳ በ1.6 ቢሊዮን ብር ወጪ ለሚገነባው 82 ኪሎ ሜትር መንገድ በወቅቱ ቻይና ጋዙባ ግሩፕ የተባለ ኩባንያ ፕሮጀክቱን ቢወስድም መንገድ ግንባታው ተቋርጦ ቆይቷል። የአካባቢው ነዋሪዎችም ፕሮጀክቱ በመቋረጡ ነፍሰ ጡር እናቶችን ወደ ጤና ተቋም ለመውሰድ ነዋሪዎች ፈተና እንደሆነባቸው እንዲሁም በአካባቢው የሚመረተውን የቡና ምርት ወደ ገበያ ለማቅረብም መንገዱን አቋርጠው የሚፈሱ ወንዞች በመሙላታቸው መቸገራቸውን ገልጸዋል። የብልጽግና ፓርቲ የጋምቤላ ክልል ቅርንጫፍ ጽህፈት ቤት ኃላፊ አሽኔ አስቲን የመንገድ ዝርጋታው ተጀምሮ 7 ዓመታትን ማስቆጠሩና ተቋራጩ ስራውን አቁሞ መሄዱን ተናግረዋል። ስራው በድጋሚ እንዲጀመር በተለያዩ ጊዜያት ጥያቄ ማቅረባቸውን የጠቆሙት ኃላፊው የኢትዮጵያ መንገዶች አስተዳደርና ተቋራጩ በተለያዩ ጉዳዮች ስምምነት ላይ አለመድረሳቸውን የሚጠቁሙ መልስ እንደተሰጣቸው ገልጸዋል። ቃና ስለ ጉዳዩ ያነጋገራቸው የኢትዮጵያ መንገዶች አስተዳደር የፕሮጀክት ቢሮ ኃላፊ ካሊድ ሚዛን መንገዱ በ1.2 ቢሊዮን ብር ወጪ በሁለተኛ ደረጃ አስፋልት መሰራት ከተጀመረ በኋላ በአካባቢው ነዋሪዎች ጥያቄ መንገዱ በደረጃ 1 አስፋልት እንዲሰራ ጥያቄ መቅረቡን ገልጸዋል። በዚህም ለፕሮጀክቱ ተጨማሪ 300 ሚሊዮን ብር ወጪ ተደርጎ ወደ ደረጃ 1 አስፋልት መቀየሩን ጠቁመዋል። ይህ ውሳኔ የተሰጠው ግንባታው ከተጀመረ ሶስተኛው ዓመት ላይ መሆኑን የገለጹት ኃላፊው በስራ ተቋራጩ በኩል የዲዛይኑ ለውጥ ያስከተለው ተጨማሪ ወጪ እንዲሁም በስምምነቱ ላይ እንደተገለጸው 15% የሚሆነው ክፍያ በዶላር አለመከፈሉንና በጸጥታ ችግር ማሽኖቹ መበላሸታቸውን እንደ ምክንያት ጠቅሶ ኪሳራ ላይ ወድቄያለሁ ካሳ አልተከፈለኝም በሚል ፕሮጀክቱ መቋረጡን ጠቅሰዋል። ስራ ተቋራጩ ለዚህም 1.5 ቢሊዮን ብር ካሳ መጠየቁን የገለጹት ኃላፊው ጉዳዩ በግልግል እንዲታይ መደረጉን ጠቁመው ገላጋዩም ስራ ተቋራጩ ኮንትራቱን ማቋረጥ እንደሚችልና የእኛ ችግር እንደሆነ ተነግሮናል ብለዋል። ጨምረውም ስራ ተቋራጩ ፕሮጀክቶቹን እንዲቀጥል ለአንድ ዓመት ሲጥሩ መቆየታቸውን ጠቁመው አሁን ግን በሕግ አግባብ ወደ ፍርድ ቤት ለመሄድ የተለያዩ አማራጮች እየታዩ መሆናቸውን ጠቅሰዋል። አክለውም በቀጣይ ፕሮጀክቱን ለማጠናቀቅ ጨረታ የማውጣት ሀሳብ እንዳለና ለዚህም አስፈላጊ ግምገማ እየተደረገ እንደሆነ ገልጸዋል። በደቡብ ኢትዮጵያ ክልል ወላይታ ዞን ሁለት ቀበሌዎች ትላንት ረፋድ በተከሰተ የመሬት መንሸራተት አደጋ የ13 ሰዎች ሕይወት ማለፉ ተገለጸ። በክልሉ የተለያዩ አካባቢዎች እየጣለ ያለውን ከፍተኛ ዝናብ ተከትሎ በዞኑ ካዎ ኮይሻ ወረዳ ጤጳ ቀበሌ እንዲሁም ኮንዶ ኮይሻ ወረዳ ማንአራ ቀበሌ የመሬት ናዳ ተከስቶ እስካሁን ባለው መረጃ የ13 ሰዎች ሕይወት ማለፉን የዞኑ መንግስት ኮሚኒኬሽን ቢሮ በፌስቡክ ገጹ አስነብቧል። በአደጋው ከሰው ሕይወት በተጨማሪ ነዋሪዎች ከቀያቸው መፈናቀላቸውንና በርካታ ንብረት መውደሙን ቢሮ አስታውቋል። የወላይታ ዞን አስተዳዳሪ ሳሙኤል ፎላ አደጋውን ተከትሎ ባስተላለፉት መልእክት የተሰማቸውን ሐዘን ገልጸው ወቅቱ ቀጣይነት ያለው ዝናብ የሚጥልበት ከመሆኑ አንጻር በስጋት የተለዩ ቦታዎች ላይ የሚገኙ የህብረተሰብ ክፍሎች የአደጋው ሰለባ እንዳይሆኑ ጥንቃቄ እንዲያደርጉ አሳስበዋል። ተጎጂ ቤተሰቦችንም ለማቋቋም ለሚደረገው ርብርብም የሚመለከታቸው ሁሉ ድጋፋቸውን አጠናክረው እንዲቀጥሉ ጥሪ አቅርበዋል። በክልሉ ጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ ከ2 ሳምንታት በፊት በተከሰተ ተመሳሳይ አደጋ የ257 ሰዎች ሕይወት ማለፉና አስክሬናቸው መገኘቱን መገለጹ የሚታወስ ሲሆን የ3 ቀናት ብሔራዊ ሐዘን መታወጁም ይታወሳል። በተመሳሳይ በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በቤንች ሸኮና ካፋ ዞኖችም ከ2 ሳምንታት በፊት በጣለው ከባድ ዝናብ ምክንያት በተከሰተ የመሬት መንሸራተት አደጋ 6 ሰዎች ሕይወታቸውን ማጣታቸውን እንዲሁም የአካል ጉዳትና የንብረት ውድመት መከሰቱን የክልሉ መንግስት ኮሚኒኬሽን ቢሮ ማስታወቁ ይታወሳል። ባለፈው ሳምንት ደግሞ በማዕከላዊ ሲዳማ ዞን ወንሾ ወረዳ ግሽሬ ጉዱሞና ሆሞ ተብሎ በሚጠራው አካባቢ በጣለው ከባድ ዝናብ ምክንያት በደረሰ የመሬት መንሸራተት አደጋ የ10 ሰዎች ሕይወት ማለፉንና የአካልና ንብረት ጉዳት ደርሶ እንደነበር መዘገቡ ይታወሳል። በዘንድሮ የፈረንጆች ወር መጀመሪያ ከአላስካ አየር መንገድ የቦይንግ 737 ማክስ አውሮፕላን በበረራ ወቅት ተገንጥሎ የወደቀው የበር ሽፋን በሚመለከት የ2 ቀን የማጣሪያ ምርመራ ሂደት ተጀመረ። የአሜሪካ ብሔራዊ ትራንስፖርት ደህንነት ጽሕፈት ቤት ከ15 ምስክሮች ቃል በመቀበል ምርመራውን የሚያካሂድ ሲሆን ሂደቱ የተፈጠረውን ነገር እውነታውንና የክስተቱን መነሾ ለማጣራት ያለመ እንደሆነ ተገልጿል። ለወደፊቱ የደህንነት አጠባበቅን ለማሻሻል ምክረ ሀሳቦችን የሚያቀርብ ይሆናልም ተብሏል።
አውሮፕላኑ ወደ ፖርትላንድ ከተማ በሚበርበት ወቅት በ16,000 ጫማ ከፍታ ላይ ያለ ሽፋኑ ተገንጥሎ ከውጭ አየር ወደ ውስጥ የገባ ሲሆን 8 ተሳፋሪዎች ቀላል ጉዳት ደርሶባቸዋል። አውሮፕላኑ ተመልሶ ፖርትላንድ ለማረፍም ተገዷል። ከክስተቱ ከወር በኋላ የትራንስፖርት ደህንነት ጽሕፈት ቤቱ ምርመራ አካሂዶ ግንጣዩ ከአውሮፕላኑ ጋር ማያያዝ የነበረባቸው አራት ብሎኖች በቦታቸው እንዳልነበሩ ገልጿል። የቦይንግ ሰራተኞች በዋሽንግተን ግዛት ባለው የቦይንግ ሬንተር ፋብሪካ አውሮፕላኑ ለአላስካ አየር መንገድ ከማቅረባቸው በፊት ምርመራ በሚያደርጉበት ወቅት ብሎኖቹን እንዳወለቋቸው የሚገልጹና የሚያሳዩ ሰነዶችና ፎቶዎች ጽሕፈት ቤቱ ማሰባሰቡን ገልጿል። ዛሬ በሚጀምረው የ2 ቀናት ምርመራ ደግሞ ከቦይንግ የጥራት ምክትል ፕሬዚዳንት ኤልዛቤት ለንድ እንዲሁም ሌሎች የኩባንያው ኃላፊዎች፣ በወቅቱ ለቦይንግ የአውሮፕላን እቃዎች ዋና አቅራቢ ከሆነው ስፒሪት ኤሮሲስተምስ ኃላፊዎች፣ በአሜሪካ የዘርፉ ተቆጣጣሪ ከሆነው የፌዴራል አቪዬሽን አስተዳደር እንዲሁም ከማሽነሪ ሰራተኞች ህብረት የምስክርነት ቃል የሚቀበል ይሆናል። የኢትዮጵያ ብሔራዊ ባንክ ነገ ዶላር ለባንኮች ለመሸጥ ጨረታ እንደሚያካሂድ አስታወቀ። ባንኩ ዛሬ በፌስቡክ ገጹ ባወጣው ማስታወቂያ የገንዘብ ኖቶቹን መግዛት የሚፈልጉ ባንኮች ነገ ከረፋዱ 4 ሰዓት እስከ 6 ሰዓት ባለው ጊዜ የጨረታ ሰነዳቸውን ለውጭ ምንዛሬ ቁጥጥርና ክምችት መምሪያው እንዲያስገቡ ጠይቋል። የጨረታ ሰነዱ ባንኮች መግዛት የሚፈልጉትን የዶላር መጠን፣ ለዶላሩ የሚያቀርቡትን የብር ተመን እንዲያካትት ጠይቋል። ኃላፊነት የተሰጠው የባንክ ኃላፊ በሚሰጠው ፈቃድ መሰረት የጨረታ ሰነዱን ኢሜይል አድራሻ ማስገባት እንደሚችልም ባንኩ ጠቁሟል። ጨረታውን ለሚያሸንፉ ባንኮች ዶላር እንደሚሸጥ የገለጸው ብሔራዊ ባንክ አጠቃላይ ለሽያጭ ከሚያቀርበው ዶላር ከ20% በላይ ለአንድ አሸናፊ ተጫራች እንደማይሰጥም አሳውቋል። ባንኮች ክፍያውን የሚፈጽሙት በጨረታው ቀን እንደሆነም ተገልጿል። ነገ ከቀትር በኋላ 9 ሰዓት ላይ አሸናፊ ባንኮች የሚያቀርቡት ዋጋ አማካይ weighted average ይፋ ይሆናል ያለው ባንኩ በቀጣይ ሳምንታትም እንደየአስፈላጊነቱ ተመሳሳይ ጨረታዎችን እንደሚያካሂድ አሳውቋል። መንግስት የውጭ ምንዛሪ አተማመኑን ወደ ገበያ መር ስርዓት እንደሚቀይር ካስታወቀ 10 ቀናት ያለፉ ሲሆን በዚህ ጊዜ ውስጥ የአንድ ዶላር ዋጋ ከ100 እስከ 115 ብር አካባቢ መድረሱ እየተስተዋለ ይገኛል።